ማውራት ይቻላል። በአንድ ቀን ሀገርን መገንባት ማልማት ይቻላል በወሬ ደረጃ። መስራት ግን ፈታኝ ነው። ፈታኝ የሚያደርገው ውስብስብ እየሆነ በተለያየ መልኩ የሚቀርበው ጣጣ ነው። ስለዚህ ከተለያየ አቅጣጫ የሚቀርበው ውስብስብ ነገር የተናገሯቸውን ኢትዮጵያዊነትን፣ አንድነትን፣ ሰላምን፣ ፍቅርን፣ የጋራነትን። አሁን እኮ ትልቁ ችግር ክቡር ጠቅላይ ሚኒስትር እኔነት የሚል ራስ ወዳድነት ሰልጥኖ እኮ
አፍ ለክፉ ነገር መከፈት የለበትም። ስም መስጠት አደገኛ ነው። መንግስትም እንደነዚህ አይነቶችን ለአንደበታቸው መዝጊያ የሌለውን ባልተጣፈረ ልሳናቸው ታላቋን ቤተ ክርስቲያን የሚነካኩትን አቁሙ፣ ሃይማኖታችሁን ብቻ ስበኩ ሊላቸው ይገባል። ለእንዲህ አይነቶቹ ትዕግስት የለንም። ለእንዲህ አይነቶቹ አንታገስም። ካስፈለገ በጥብጠን እውነተኛውን የእግዚአብሔርን ቃል ይስሙም አይስሙም እንግታቸዋለን። ሲያቀረሻቸው ያቀረሻቸዋል።
የባህር ዳር ሀገረ ስብከት ሊቀ ጳጳስና የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ አብርሃም ማን ናቸው? ስለ ብፁዕነታቸው ማንነት ስንቶቻችሁ ታውቃላችሁ? አቡነ ሩፋኤልን በታሪክ ለመጀመሪያ ጊዜ ያን ሁሉ ደብር እንዲያስተዳድሩ አድርገዋል የተባሉት ብፁዕ አቡነ አብርሃም ናቸው። አቡነ ሩፋኤልንም በመምከር ነው እንዲህ እንዲሆኑ ያረጉት፣ ለዚህ ያደረሷቸው እሳቸው ናቸው ተብሏል። እንደተባለው ብፁዕ አቡነ አብርሃም ይሆኑ በምዕመኑ ዘንድ እጅግ ተወዳጅ የነበሩት የባህር ዳር ሀገረ ስብከት ሊቀ ጳጳስና እንዲሁም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ አብርሃም ምን ገጠማቸው? ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሉትም በ comment መስጫው ሳጥን ላይ ያስቀምጡልን። እንግዲህ የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም ደግሞ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ አብርሃም በምዕመኑ ዘንድ ተቀባይነት ካላቸው ተወዳጅ ከሆኑ ብፁዓን አበው ሊቃነ ጳጳሳት ውስጥ አንዱ ናቸው። እንደሚታወቀው በአሁኑ ሰዓት በርከት ያሉ ጳጳሳት በሕዝቡ ዘንድ ተቀባይነትን ያላገኙ አልፎ ተርፎም ጳጳስ መሆናቸው ራሱ ያልታመነባቸው ጳጳሳት አሉ። ብፁዕ አቡነ አብርሃም ግን ከዛ የተለዩ ናቸው። ብፁዕነታቸው በሚገርም ሁኔታ በሕዝቡ ዘንድ ተቀባይነት ያላቸው እንዲሁም ተወዳጅ የሆኑ ብፁዕ አባታችን ናቸው። እንግዲህ ከጨረቃው ሹመት በኋላ በርከት ያሉ ጳጳሳት ትችት እየቀረበባቸው ነው ያሉት። ከዚህ በፊትም ስለ ብፁዕ አቡነ ሩፋኤል አንስተናል። በርካታ ጳጳሳት ከአገልግሎት ይልቅ ጥቅምን ያስበልጣሉ፣ ከቤተ ክርስቲያን ይልቅ የግል ጥቅማቸውን ያስቀድማሉ እየተባሉ በርካቶች በሕዝቡ ዘንድ ተቀባይነት የሌላቸው እዛው በቤተ ክህነቱም በጣም ችግሮች እየተፈጠሩ ያሉበት ጊዜ ነው ያለው። ብፁዕ አቡነ አብርሃም ግን ከዚህ በተለየ መልኩ በጣም የሚመሰገኑና የሚወደዱ ብፁዕ አባታችን ናቸው። ከኋላ ታሪካቸው ስንነሳ ብፁዕ አቡነ አብርሃም በሚገርም ሁኔታ ወደ ምንኩስናው ሕይወት የገቡት በ15 ዓመታቸው ነው። እንግዲህ የ15 ዓመት ታዳጊ እያሉ ነበረ። በዛ ለጋ እድሜያቸው መቼስ የ15 ዓመት ልጅ ማለት ለብዙ ነገሮች ቅርብ የሆነ በተለይ ለዓለም ቅርብ የሆነ ልጅ ነው የሚሆነው። ብፁዕ አቡነ አብርሃም ግን በዚያ እድሜያቸው የዓለም ውበት ሳይማርካቸው የሚያብለጨልጭ ነገር ሳያታልላቸው በ15 ዓመታቸው ወደ ምንኩስናው ሕይወት ገብተዋል። ይሄ እጅግ የሚደንቅ ነገር ነው። ስለሳቸው ከተሰሙ ድንቁ ነገር ይህ ነው። ወደ ምንኩስናው ሕይወት በዛ እድሜ መቀላቀል ማለት በጣም ያስደንቃል። የ15 ዓመት ታዳጊ ዓለም አለ የዓለም ጫጫታ ውበቱ ሳይስባቸው ለእግዚአብሔር እድሜያቸውን በዛ ጊዜ መስጠታቸው እግዚአብሔርን ላገልግል ማለታቸው የሚደነቅ ነገር ነው። መጀመሪያም ፈጣሪ እንደመረጣቸው የሚያሳይ ነው። ወደ ምንኩስናው ሕይወት በዚህ መልኩ ተቀላቅለዋል። እንግዲህ ብፁዕነታቸው እንደሚሉት ከሆነ አባታቸው መርጌታና የድጓ መምህር ነበሩና ወደ ምንኩስናው ሕይወት እንዲገቡ ካደረጋቸው ነገር አንድም የአባታቸውን ፈለግ መከተላቸው ነው። እናም አባታቸውን በሕይወት ካጡ በኋላም የእሳቸውን ፈለግ ተከትለው እንዲያድጉ ገና በዚያ እድሜያቸው ወደ ምንኩስናው እንዲሄዱም ጭምር አስተዋጽኦ ካበረከቱላቸው መካከል ደግሞ ወላጅ እናታቸው ናቸው። ወላጅ እናታቸው ደግሞ የአባታቸውን ፈለግ ተከትለው እንዲያድጉ እጅግ አስተዋጽኦ እንዳበረከቱላቸው ብፁዕ አቡነ አብርሃም ይናገራሉ። ቤተሰባቸውም በዚሁ መልኩ የነበረም ስለሆነ ይሆናል በዚህ እድሜያቸው ወደ ምንኩስናው ሕይወት ገብተው ፈጣሪን ለማገልገል የተባረኩት የሚያስብልም ነው። በዜማ ቤት፣ በቅኔ ቤት፣ በቅዳሴ ቤት ተዘዋውረው እውቀት ቀስመዋል። በቅዳሴ መምህርነትም ተመርቀዋል። በርካቶች እንዴት በ15 ዓመታቸው ይመነኩሳሉ? ለውሳኔ የሚከብድ ነገር ነው ይላሉ። እንግዲህ ብፁዕነታቸው ግን ለዚህ መልስ ሲሰጡ ሲያብራሩ ሰው የሚሆነው የሚያየውን ነው። እኔ ዶክተር ሳይ ፓይለት ሳይ አይደለም ያደግኩት መነኮሳትን ሳይ ነው። በተደጋጋሚ የማየው እነሱን ነው። ህልሜም የነበረው እነሱን ነው። እግዚአብሔርን ሲያገለግሉ፣ ሲጾሙ፣ ሲጸልዩ ነው መነኮሳትን የማየው። ባደግኩበት አካባቢ ይሄንን እያየሁ ነው ያደግኩት። ይሄንን ማየቴ ደግሞ ለአሁኑ እኔነቴ በጣም ተጽዕኖ ፈጥሯል ይላሉ። እንግዲህ ማንም ሰው ቢሆን የሚያየውን ነው። ሁሉም ሰው ልጅ እያለ ዶክተር ሆናለሁ፣ ፓይለት ሆናለሁ ማለቱ አይቀርም። በአካባቢው ያለውን ነገር መምህር ሆናለሁ የሚልም አይጠፋም። ነገር ግን ብፁዕነታቸው በዛ በለጋ እድሜያቸው ሆናለሁ የሚሉት ወደፊት የሚመኙት መነኩሴ መሆንን ነበረ። እንግዲህ ፈጣሪ ደግሞ ይሄንን አይቶ አሁን ላሉበት ማዕረገ ጵጵስና አድርሷቸዋል። ለዛም ነው በዚህ እድሜያቸው በ15 ዓመታቸው የመለኮሱት። ለዚህም ነው የሚያዩትን በመከተል ነው። እንግዲህ ሕፃን መነኩሴ እያሉ ነበረ ወደ አዲስ አበባ የመጡት። አዲስ አበባ ጳጳሳት ግቢ ውስጥ ሲመጡ ሕፃንም ስለነበሩ በጣም ይወዷቸው ነበረ። ወዲህ ወዲያም ለመላላክ ለሁሉም ነገር ቀልጣፋ ስለነበሩ በጳጳሳት ግቢ ውስጥ ተወዳጅ ነበሩ። ከዚያም ለቅዳሴ መምህርነት ወደ ባሌ ጎባ ሄደው ነበረ። ነገር ግን ባሌ ጎባ ለቅዳሴ መምህርነት ከሄዱ በኋላ እዛ ያለው የአየር ሁኔታ አልተስማማቸውም። አንደኛ ከገጠራማው ክፍል ነው የመጡት። አዲስ አበባ ብዙ ሳይቆዩም ወደ ባሌ ጎባ ሄዱ። ቅዝቃዜ ነበረ፣ ትንሽ ደጋነት ያለበት ቦታ ነው። ይህም ቦታ ስላልተመቻቸው ከዛ መሄድ አለብኝ ብለው ጥያቄ ያቀርባሉ። ወይ ሌላ ቦታ ሄዳለሁ አሊያም ደግሞ ወደ መጣሁበት ገዳም እመለሳለሁ ነበር ያሉት። ምንም አልተመቻቸውም ነበረ። በዛ ላይ ልጅነትም አለ። ግን እንደዛ ብለው ነበር የጠየቁት። ባሌ ጎባ የነበሩት አቡነ ሰላማ ግን አዲስ ስለሆነና እስኪለምዱት ድረስ እንደሆነ የሚያስቸግራቸው እንዲታገሱም ነገሯቸው። ቢነግሯቸውም ግን ብፁዕ አቡነ አብርሃም ሊስማሙ አልቻሉም። የነበረው የአየር ሁኔታ እጅግ ከብዷቸው ነበረ። ከዚያ እንደዚህ ከሆነ ኮርስ እንዲማሩ ብለው ወደ ሐዋሳ ላኳቸው። እንግዲህ እዚያ ሐዋሳ የካህናት ማሰልጠኛ ነበረ። ከብፁዕ አቡነ በርተሎሜዎስ ዘንድ ነበረ የተላኩት ወደ ሐዋሳ ኮርሶችን እንዲማሩ በካህናት ማሰልጠኛ ውስጥ ገብተው ኮርስ እንዲማሩ ነበረ ብፁዕ አቡነ አብርሃም ወደ ሐዋሳ የተላኩት። ለ5 ወር በዚያ ሰልጥነዋል። በሐዋሳ ለ5 ወራት ያህል ኮርስ እየወሰዱ ሰልጥነዋል። እንደውም በሐዋሳ ይቅሩ ሁሉ ተብሎ ነበረ። እጅግ በጣም ቀልጣፋም ስለነበሩ በትምህርታቸውም በአገልግሎታቸውም የተመሰከረላቸው በቀናነታቸው የሚያገለግሉ ወጣት መነኩሴም ስለነበሩ በጣም ነበረ የሚወደዱት። በሐዋሳም ብቻም ሳይሆን በየሄዱበት ሁሉ ነበረ የሚወዷቸው። አንደኛ ልጅ ስለሆኑም ቀልጠፍ ስለሚሉም፣ ሁለተኛ ደግሞ በቀናነት ነበር የሚያገለግሉት። ከልጅነታቸው ጀምሮ ሁሉን ነገር እሺ በማለት ነበረ ያለ ትዕቢት ማገልገላቸው እንዲወደዱ አድርጓቸዋል። በዚያ እድሜያቸውም እንግዲህ ደብራትን አስተዳድረው ነበረ። ነገር ግን ህዝቡ እንዴት ይሄ ልጅ ይመራናል፣ ትልልቅ ሰዎች አልመሩንም ያሉም ነበሩ። በርካታ ትችትም ደርሶባቸው ነበር። እንዴት በዚህ እድሜው ይሄን ደብር ሊያስተዳድር ይችላሉ? ትልልቅ ሰዎች ያልመሩትን እንዴት ይመራሉ? የሚሉ በርካታ ነገሮችን በዛው በተቃራኒው ደግሞ ደስ ያላቸው አገልግሎታቸውን የወደዱ ቀናነታቸው የታያቸው በዚያው ልክ ደግሞ አመስግነዋቸው የቀጠሉም ነበረ። ሁሉም ነገር አልፎ እንግዲህ ለማዕረገ ጵጵስና የበቁትም በደብረ ኃይል ቅዱስ ራጉኤል ቤተክርስቲያን እያሉ ነው። ደብረ ኃይል ቅዱስ ራጉኤል ቤተክርስቲያንን ራሳቸው የደብሩ አስተዳዳሪ ነበሩ። በዛ ቤተክርስቲያን እያሉ ለማዕረገ ጵጵስና እንደበቁ ተናግረዋል። እዛ ለማዕረገ ጵጵስና ከመብቃታቸው በፊት በደንብ እንደሚመርቋቸው በዚህ አካባቢ ያሉ ሰዎች በተደጋጋሚ እንደሚመርቋቸው እንዲሁም ብፁዕነታቸው በአንድ ወቅት በማህበረ ቅዱሳን ቲቪ ላይ ቀርበው ሲናገሩ እጅግ በጣም ለዚህ ለጵጵስናው እንድበቃ እጅግ በጣም የሚሹ ማህበረሰቦች ነበሩ። በጣም ነበረ የሚመርቁኝ፣ ከኛ እድሜ ቀንሶ ላንተ ይስጡ እያሉ ራሱ በርካታ አባቶች ይመርቁኝ ነበረ። የእነሱም ምርቃት ነው ለዚህ ያበቃኝ ይላሉ። እንግዲህ በደብረ ኃይል ቅዱስ ራጉኤል ቤተክርስቲያን እያሉ ነው ለማዕረገ ጵጵስና የበቁት። አሁን ሁላችንም እንደምናውቀው የባህር ዳር ሀገረ ስብከት ሊቀ ጳጳስና እንዲሁም ደግሞ የጠቅላይ ቤተ ክህነቱ ዋና ስራ አስኪያጅ ናቸው። ብፁዕ አቡነ አብርሃም እንግዲህ እውነትን በመናገር ነው የሚታወቁት። የተለያዩ ጉዳዮችን ደፈር ብለው ይናገራሉ። በተለይ ደግሞ ቤተ ክርስቲያንን የሚጨቁን የቤተ ክርስቲያን አባቶችን የሚያጣጥል ተግባር ሲያዩ አይታገሱም። በቅርቡም ከጠቅላይ ሚኒስተሩ ጋር ሲነጋገሩ ያሉትን ችግሮች በሙሉ ልቅም አድርገው በሚገባ ነበር የተናገሩት። ስለ አቡነ ጴጥሮስ ዶክተር ወደ ሀገር መግባት መከልከላቸው ጉዳይ፣ ስለ ቤተ ክርስቲያን መከራ፣ ይህ ሁሉ ነገር ሲሆን መንግስት ዝም ማለቱ ለምንድን ነው? ችግሩን መንግስት ካልፈታው ማን ይፈታዋል? በመጀመሪያ ለሁለት የተከፈለውን ሲኖዶስ አንድ በማድረግ የሚመሰገን ስራ ሰርተዋል። ከዚህ በፊትም ቤተ ክርስቲያን የሀገር መሰረት እንደሆነች በተደጋጋሚ ሲናገሩ እንደነበረ እናውቃለን። ይህንንም እናበረታታለን። አሁን ላይ ግን ሁሉም ነገር ተቃራኒ መሆኑንና መከራው መጽናቱን አጽንኦት ሰጥተው ነበር የተናገሩት። ይህን የተናገሩት እንግዲህ ለክቡር ጠቅላይ ሚኒስተሩ ነው። ምንም እንኳን ጥሩ ምላሽ ባያገኙም እሳቸው ግን ያለውን ችግር ባለመፍራት እያንዳንዷን በዝርዝር ተናግረዋል። በዚህም በርካታ ምዕመናን ሲያደንቋቸው ሲያመሰግኗቸውም ነበረ። ያው ምንም እንኳን ማዕረግ ያለባቸውም ቢሆንም ያረጉት ነገር ከአንድ የሃይማኖት አባት የሚጠበቅ ቢሆንም ግን እንደዚህ ደግሞ ደፈር ብሎ መናገራቸው ያስመሰግናቸዋል። በተለይ ደግሞ በአሁኑ ሰዓት ያሉት ብፁዓን አበው ሊቃነ ጳጳሳት ከሞላ ጎደል የግል ጥቅማቸውን ያስቀድማሉ ከቤተ ክርስቲያን ይልቅ እየተባለም ስለሆነ ብፁዕ አቡነ አብርሃም እንደዚህ ለቤተ ክርስቲያን ወግነው ሲከራከሩ ማየትም አስደስቷል። እንግዲህ ከዚህ በተቃራኒ ግን በቅርቡ ባልተረጋገጠ ነገር በብፁዕ አቡነ አብርሃም ላይ ጥቂት ሰዎች ቅሬታቸውን ሲያቀርቡ ነበር። በዚህ ዓመት በነበረው የግንቦት ወር ርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ ላይ በብፁዕ አቡነ ገብርኤል ጉዳይ እንዲሁም በብፁዕ አቡነ ሩፋኤል ጉዳይ ቅሬታ ቀርቦባቸው ነበረ። በብፁዕ አቡነ ሩፋኤል የቀረበባቸው የቅዱስ ሲኖዶስ ዋና ጸሐፊ የሆኑት ብፁዕ አቡነ ጴጥሮስ ዶክተር ወደ ኢትዮጵያ እንዳይገቡ መከልከላቸውን ተከትሎ ብፁዕ አቡነ ሩፋኤል የእሳቸውን ስራ በጊዜያዊነት ተክተው እንዲሰሩ ቢጠየቁም አቡነ ሩፋኤል ግን እሺ ሲሉ ቆይተው ድንገት ተነስተው ሀሳባቸውን ቀይረው ነበረ። የቀየሩበት ምክንያትም የተባለው እንግዲህ በብፁዕ አቡነ አብርሃም አማካኝነት እንደነበረ ሲወራ ነበረ የቆየው። ብፁዕ አቡነ አብርሃም ናቸው እንዲህ ያሏቸውን የተባለው እንግዲህ የማያዛልቅ ስራ ነው። ብፁዕ አቡነ ጴጥሮስ መመለሳቸው አይቀርም፣ ጊዜያዊ ስራ ከሸፍነው ከሚሰሩ ሌሎች ደብራትን ጨምርሎትና በማስተዳደር ይስሩ ብለዋቸው ነው። ለዚህ ነው ሀሳባቸውን የቀየሩት ተብሎ ነበረ። ለዛም ነው ብፁዕ አቡነ ሩፋኤል እምቢ ያሉት እየተባለ ነበረ። እንግዲህ ከተባለ በኋላ በታሪክ ለመጀመሪያ ጊዜ በርካታ ሀገረ ስብከቶችን እንዲያስተዳድሩ ተደርጓል። አቡነ አብርሃም ናቸው እየተባለም ነበረ። እንዲያስተዳድሩ ያደረጓቸው እሳቸው ናቸው እያሉ በርካቶች ሀሳባቸውን እየገለጹ ነበር። ነገር ግን የተረጋገጠ ነገር የለም። ከዚህ ውጭ ግን ብፁዕ አቡነ አብርሃም በትህትናቸውና ቀና በሆነ አገልግሎታቸው ሁሌም ቢሆን የተመሰከረላቸው ናቸው። በአሁኑ ሰዓት በርካቶች ከአገልግሎት ይልቅ የግል ጥቅምን እያስበለጡ ቤተክርስቲያን ውስጥ ውስጥ ለውስጥ እየሸጡ ነው ያሉት። እንግዲህ ለቤተ ክርስቲያን ደግሞ ከምዕመን ይልቅ ቅርብ የሆኑት በሀዘኗም በደስታዋም ጊዜ ፈጥነው የሚደርሱላት ብፁዓን አበው ሊቃነ ጳጳሳት ናቸው። ምክንያቱም ከስሯ ነው ያሉት፣ መዋያ ማደሪያ፣ መብያ መጠጫቸው ሁሉ ቤተ ክርስቲያን ነውና በሀዘንም በደስታም ጊዜም ቅርብ የሆኑት ብፁዓን አበው ሊቃነ ጳጳሳት እንደሆኑ ግልጽ ነው። እንግዲህ እነሱ ደግሞ በጎ ነገርን ካላሰቡ ቤተ ክርስቲያናችን መከራዋ መብዛቱ አይቀርም። በቅርብ ያለ ነው ሊጠቅማትም ሊጎዳትም የሚችለው። ለዚህም ነው እንደ ብፁዕ አባታችን አይነት አባቶች ያስፈልጋሉ የሚባለው። እንግዲህ ብፁዕ አቡነ አብርሃም ተወዳጅና ቅን የሆኑ አባት ናቸው። ባለመግባባት የተለያዩ ትችቶች ቢቀርቡባቸው ያልተረጋገጠ ነገር ሊሆን ይችላል። ነገር ግን ብፁዕ አቡነ አብርሃም የተመሰከረላቸውና ድንቅ የሆኑ አባት ናቸው።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መርሃ ግብር ይሄንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ማስቀመጥ አይርሱ። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።